ሰው እኮ መንገድ ላይ አያስጠርግም።
በመጀመሪያ እሷ እሱን ከወደቀበት በማንሳቷ ሊያስብላትና ቤት ኪራይ እስከ መቶ ሊደርስ ይችላል። እንግዲህ እንደነገርኩሽ ዛሬውኑ ነው የቤት ኪራይ የምፈልገው።
ጓደኞቼ ሄደው አውቄብሻለሁ ጫማዬ ቀዳዳ ስለሆነ።
ትልቅ ናት ነው ያልኩት። አረ ምን ትልቅ ናት? ምን ቺቺ የትልቅ ትንሽ ናት እንጂ።
ሜሪ ስንቴ ልንገርሽ፣ እናት እንደዚህ አትሰደብ።
የኔ ማር ግን ፋሽን የማንና የማን ነው?
የኔ አንቺ ነው እማዬ።
ሆዴ ዘመድ አዝማድ ሁሉ ዋይ ሆዴ ይርገሙኝ ይርገሙ።
ቤት በመጣን ቁጥር ያቺ ነገረኛ ሚስት ፊት እየነሳችን።
ይኸው በፍጹም አልረዳችሁም። እሷ አፏ ነው እንጂ ውስጧ በጣም ባዶ ነው። ይሄ ተንኮል ሸር የሚባል ነገር የለባትም። ስለዚህ በቃ ተዋት።
መከራ በዛብሽ፣ ይቅር በይኝ፣ ይቅር በይኝ። ሜሪ እባክሽን ባትወልጂ እንኳን እባክሽን ስለ ልጃችን ብዬ ልለምንሽ። ሜሪ እየሰማሽኝ አይደለም? እባክሽን ስሚ ሜሪ። እባክሽን ስሚ።
አለጋሞሊቱ እኔ ከደጅ አደር ሰው ተኝቶ ቤቱ ሆዴ ታዲያ ለምንድን ነው ዋይ ሆዴ ሁሉ ጋጋታ ሆዴ የታሰረን አንጀት ዋይ ሆዴ ያላሰረ አይፈታ ሆዴ በሷው ይለቅ በሉኝ ዋይ ሆዴ አይሻኛ ማላጅ ሆዴ ጨክኖ ማይጨክን ዋይ ሆዴ ወትሮም ያንጀት ወዳጅ ሆዴ እናቷ ሚርገሙኝ ዋይ ሆዴ አባቷ ሚርገሙኝ ሆዴ ዘመድ አዝማድ ሁሉ ዋይ ሆዴ ይርገሙኝ ይርገሙኝ ሆዴ የጀመረችኝን ዋይ ሆዴ ትጨርስ በሉኝ ሆዴ ነረ ሆዴ ሆዴ ዋይ።
እንዴት ዋልሽ ሜሪ? አለሁ። እኔ የምልሽ ምንድን ነው ውጭ ያለው ዕቃ?
ምን እባክህ፣ እዚህ እኛ ቤት እኮ ተከራይታ የነበረችው ልጅ ናት። ከስራዬ ጋር ቤቱ ራቀኝ ምናምን አለች እና እኮ ልትወጣ እቃዋን ውጭ አድርጋው እኮ ነው መኪና እስከሚመጣ ድረስ እንጂ ማትረቢ የሰጧትን ጊዜ አልተጠቀመችበትም ማለት ነው። ስለዚህ ደግሞ እኔ እርምጃ ወሰድኩ።
ምን አልሽ ማሬ? እርምጃ ስትይ ሰማሁ ልበል?
አዎ እሱማ ልክ ነህ። ግን ምን አልኳት መሰለ፣ በዚህ ምሽት እቃሽን የምትወስጂው አይነጋልሽም ወይ እንደዚህ አይነት እርምጃ የምትወስጂው ብያት ነበር። ግን ደግሞ እሷ ምንም ልትሰማኝ አልቻለችም። ውይ የዘንድሮ ሰው እንደው።
እሺ ታዲያ እቃዋ እኮ ማንም የለም ማለቴ ሰው እንዳይወስድባት ወደ ውስጥ እናስገባላት ባይሆን።
እኛ ምን አገባን? አንዴ መውጣቱን ፈልጋ እቃዋን ይዛ ወጥታለች አይደለ? ስለዚህ ይኸውልህ ማሬ፣ ደግሞ ወጥተን እቃውን ስናይላት አንድ ነገር እንኳን ቢጠፋ እናንተ ሌቦች ናችሁ ዕቃዬን ወሰዳችሁብኝ ማለቷ አይቀርም። ሆሆ እናቴ ቢቀርብንም ይሻላል።
ሜሪ ተይ እንጂ ሁሉም ሰው እኮ አንድ አይደለም። እሷ ደግሞ እንደዛም ላታስብ ትችላለች።
አረ ይችንማ በደንብ አውቃታለሁ። ተከራይ የነበረችዋን አመሏን እንዴት አላውቀውም።
ምናልባት እኮ በዚህ ሰዓት የሚጨንቅላት ሰው አታ በጣም ከባድ ችግር ውስጥ ሆናም እኮ ሊሆን ይችላል።
ኩኩሉ ኩኩሉ አለጋ ሞሊቱ እኔ ካደጅ አደርኩ ሰው ተኝቶ ቤቱ ሆዴ ታዲያ ለምንድን ነው ዋይ ሆዴ ሁሉ ጋጋታ ሆዴ የታሰረን አንጀት ዋይ ሆዴ ያላሰራ ይፈታ ሆዴ በሷው ይለቅ በሉኝ ዋይ ሆዴ አይሻኛም አላጅ ሆዴ ጨክኖ ማይጨክን ዋይ ሆዴ ወትሮም ያንጀት ወዳጅ ሆዴ እናቷ የሚርገሙኝ ኩኩሉ ኩኩሉ አለጋ ሞሊቱ እኔ ከደጅ አደርኩ ሰው ተኝቶ ቤቱ
ምንድን ነው? አይዞሽማ፣ አይዞሽ፣ አትደንግጪ። እኔ ላግዝሽ ነው የመጣሁት። የዚህ ቤት ባለቤት ነኝ። አይዞሽ። ምንድን ነው?
የዚህ ቤት ባለቤት ነኝ ያልከው? እርዳታ አያስፈልገንም። አመሰግናለሁ።
ለምን እንደዛ ትያለሽ ደግሞ?
ሆዴ ያላሰራ ይፈታ ሆዴ
አውቄሻለሁ። ባለፈው እንደውም እኔ መትቼሽ ሄጄሽ አንቺ ከመንገድ ላይ ወድቄ አንስተሽኝ የለ?
እንዴ ማንኛውም ሰው የሚያደርገው ነገር እኮ ነው ያደረኩት። አታካብደው።
ማንም ሰው ይሄን አያደርግም። እርግጥ ነው ወድቄ ሰው ሊያነሳኝ ይችላል። ነገር ግን በዛ ልክ ተመቶ ይሄን አያደርግም። አሁን ተነሽ፣ በይኔ ነይ ተነሽ።
አቤት አቤት! አንቺ የ30 ደቂቃ ጊዜ ሰጥቼሽ 30 ሰዓት ሙሉ እዚህ ተኝተሻል።
ሜሮ ምን ማለት ነው?
ውይ አይደለም እኮ አባቴ፣ ምን መሰለ የሚጭንልኝ መኪና ከ30 ደቂቃ በኋላ ይመጣል፣ ቤቱ እንዳይያዝብኝ ስትለኝ እኮ ነው። ለዛ እኮ ነው እንደዛ ያልኳት።
እውነቷን ነው? እንደዛ ብለሻት ነው?
አዎ ልክ ናት እሷ ብላኛለች። ነገር ግን እቃዬን ካወጣው በኋላ እዛ ያከራዩን ሰዎች ለሌላ ሰው አከራይተናል እንዳትመጪ አሉ።
ቀብድ አልከፈልሽም ነበር? እንዴት እንደዛ ይላሉ? ይህ እኮ ነውር ነው በጣም።
ሁሉም ሰው ልክ እንዳንተ ባለቤት መልካም ሰዎች መስሎኝ አመንኳቸው።
አሁን ምን አሰብሽ ታዲያ? ሌላ እስከምታገኝ እዚሁ እኛ ጋር ሁኚ። ደግሞ ትላንትና ማታስ ቢሆን እኛ ለምን አላስከፈትሽንም ነበር? ውጪ ከህፃን ልጅ ጋር ብርድ ላይ በጣም ጥሩ አልሰራሽም።
በማታ እናንተን ከመረበሽ ብዬ እኮ ነው። በዛ ላይ ቀኑን ሙሉ ባለቤት እቃ በማውጣት ስታግዘኝ ነበር። ለዛ ነው።
የእውነት ባለቤቴን ስላልወቀሻትና ስላዘንሽላት በጣም ነው የማመሰግነው። አሁን እቃውን ወደ ቤት ማስገባት ተነሱ።
ባለቤት እንዳይከፋት፣ ምናልባት ሌላ ተከራይ ጠይቋት እንዳይሆን። እኔ እሷን ማስከፋት አልፈልግም፣ ይቅርብኝ።
እንዴ የምን ማስከፋት አመጣሽ? አሁን ስለ እሷ ጦርነት እያወራሽ አይደል? የኔ ቆንጆ ይሄ አይከፋሽም አይደል?
እንዴ አረ በጭራሽ። እኔ እንደውም እኮ ምን እያልኳት ነበረ መሰለ፣ ሰዓቱን መሽተዋል፣ መኪናው ላይ መጣ ስለሚችል ግቢ እያልኳት ነበር አይደል እንዴ ቃልዬ? እኮ
ልክ ነሽ ሜሪ፣ ያንቺን ምክር አልሰማም ብዬ ለዚህ ተዳረኩኝ።
ቃልዬ እንግባ እንግባ በቃ። ወይኔ ሜሮን ቂል ነሽ እኮ የምልሽ በምክንያት ነው። የእሷን ዕቃ አውጥተሽ ድጋሚ ታስገቢዋለሽ።
ነይ ወደዚህ።
ወይኔ ተዋረድኩ።
ረፈደ።
እንዴ ረፈደ እንዴ?
ብዙም አይደለም።
ትንሽ ጊዜ አለ እባክህ።
እኔ የምልሽ የእኔ ቆንጆ እሷ ናት እኮ ከሞት ያተረፈችኝ ያኔ ወድቄ ምናምን ያልኩሽ ልጅ።
ማለቴ በጣም ደስ ይላል አጋጣሚው።
በጣም እኔ ራሱ ማታ ምንም እንቅልፍ አልወሰደኝም። ማለቴ እሷ ያደረገችልኝ ነገር እያሰብኩ ነው ፈጥጬ ያደርኩት።
በእርግጥ አጋጣሚው ደስ ይላል፣ ግን ደግሞ አንተም ማንሳቷ ይህን ያክል እንቅልፍ የሚነሳ አይመስለኝም።
ተይ የኔ ቆንጆ፣ አንቺ እኮ ህመሙ ስላልገባሽ ነው። እኔ ስራ ቦታ እንኳን ሄጄ አፈላልጌ ነበረ፣ ግን ማለቴ ቦታ ለቃለች ምናምን አለ።
ለማ በጣም ተጃጅለሃል ማለት ነው። ስራ ቦታዋ ድረስ ከሄድክ እኮ ትልቅ ስህተት ሰርተሃል ማለት ነው።
በፍጹም አልተሳሳትኩም። እኔ የማደርገውን ነገር አስቤ ነው የማደርገው። ስለዚህ እሷ ደግሞ ሊስትሮ የሰራች ልጇን ካሳደገች ይሄ ደግሞ እሷን ጀግና ነው የሚያስብላት።
ጀግና ነው ያልከው? እኔ ደግሞ ሌላ አልጨምርልህ። ልጇን የግል ትምህርት ቤት ነው የምታስተምረው። የቤት ኪራይ ደግሞ የወር እየከፈለች የወር አስቤዛ እየቻለች ነው እንግዲህ ልጇን የምታሳድገው።
እኮ ታዲያ አንቺ እቺ ምስኪን ነው ለመውቀስ እየሞከርሽ ያለሽው?
እኔ እኮ ወንዶች በእርግጥ እውነትም ልታዘንላችሁ ይገባል የምላችሁ እኮ ለዚህ ነው። በቃ ነገሮችን ቀጥታ ነው እኮ የምታስቡት። የሚገርም ነገር እንደው ሊስትሮ እየጠረገች ልጇን ብቻዋን ማሳደግ የምትችል ይመስላል። ከኋላዋ ሌላ ነገር ያለ አይመስልህም?
ሜሮን እየጮሽ እኮ የተናገርሽ ነው። እኔ እንደዚህ ስትሆኝ አይቼሽ አላውቅም። ደህና ነሽ ሜሪ?
ይቅርታ ማሬ፣ እኔ እኮ ላስከፋ ፈልጌ አልነበር።
አይዞሽ በቃ የእኔ ቆንጆ አይዞሽ። በቃ እኔ ልሂድ እሺ፣ ወደ ስራ። ሰላም ወይ፣ እወድሻለሁ። እንዴት አደርሽ? ዛሬ ደግሞ ሚጣም የለች። ምን ነው ብቻሽ?
እንዴ እሷ ከኔ ጋር ከሌለች ስራ አልሰራም ማለት ነው? ምን ለማለት ፈልገህ ነው?
አይ እንኳን እዚህ ግቢ ውስጥ ይቅርና ጎዳና ላይ እንኳን እየሰራሽ እኮ ካጠገብሽ አጠፋም ብዬ ነው።
እሱስ ልክ ነህ፣ ከስራ ያጠፋም። አሁን ግን ተኝታ ነው።
እኔ የምልሽ ስራ ቦታሽ መጥቼ አጣሁሽ። ሰዎችንም ስጠያይቅ ምናምን አይ ከዚህ ለቃለች ምናምን አሉ። የት ጀምረሽ ነው?
ድሃ ምን ቦታ አለን ብለህ ነው? ዟሪ ነን። እግዚአብሔር ያሰበልን ቀን እስኪደርስ ድረስ እንጠብቃለን።
አይዞሽ፣ አንድ ቀን ከስጦታው ላይ የላቀ ስጦታ ታገኛለሽ። በፈጣሪ ላይ ያለሽ ትልቅ እምነት ነው። በጣም ነው የሚያስገርመኝ። እኔ የምልሽ የልጅሽ አባት ማለቴ ባለቤትሽ የለም?
ደህና ነው።
አስቀየሽ ማለት ነው። ተግባብተናል ነገሩ። ዋናው ደግሞ እሱ ሰላም መሆኑ ነው። በይሽ ደህና ዋይ።
ቁጭ በይ። ጎበዟ ልጅ አይቻት አላውቅም። ገብታ አታውቅም። ሰላም ነው ወይስ እኔ አጋጣሚ ስላላየኋት ነው?
ምን እሷ እኮ አቆመች። ትምህርት ቤታችሁ ዋጋው አልተመጣጠነልኝም ከበደኝ አለች እኮ።
ማለት እስካሁን ተስማምቷት እየተማረች አልነበር? ምን አዲስ ነገር መጣ?
ምን ይታወቃል የእሷ ነገር። ደግሞ እኮ በባለፈው የልጅሽ ጫማ ይሸታል ጫማዋን ቀይሪላት ስላት አልተቆጣችኝ መሰለክ?
ምን ጭራሽ እንደዚህ ያላቸው? ያችን ምስኪን ሴት እዛም እዚህም እያለች እየዳከረች ልጇን የምታስተምረዋን ልጅ እንደዚህ ያላቸው ጤነኛ አይደላችሁም ልበል? ያማችኋል።
እኛ እኮ ብለን አይደለም፣ ተማሪዎች ክፍል ውስጥ የጫማዋ ሽታ ሊያስቀምጠን አልቻለም ስላሉ እኮ ነው።
ዝጊ። እኔ ባህልሽን መች አጣሁት? ገንዘብ ላለው ቢሆን ይሄኔ ታሸረግዱ ነበር። ሲጀመር እኮ ገንዘብ አጣው ብላ እንኳን ለምናችሁ ጠይቃችሁ እኮ አታውቅም። ጀግና ሴት እኮ ናት። ያችን ጠንካራ ሴት በዚህ ልክ ታሸማቅቃላችሁ የማትረቡ።
እኛ እኮ ለትምህርት ቤቱ ክብር ብለን ነው። ከስንት ተማሪ መቼም ለአንድ ተማሪ አንወግንም አይደለም።
ምን አይነት አስተሳሰብ ነው? ቢገባሽ አንድ ካላልሽ ሺዎች ላይ አትደርሽም። እኛ ሀብታችን ሺህ ተማሪ ሳይሆን አንድ ተማሪ ነው። ስማችን ይጠፋል ብለን አይደለም እንሳ አቋማችን ስለሆነ ሁሉም ተማሪ ለኛ እኩል ነው። ገባሽ?
ምንም አይነት ውሳኔ አስተዳደር ሳይል ይወሰናል? እስኪ ንገሪኝ።
አይ እኛ አላባረርናትም። በራሷ ጊዜ እኮ ነው ያቆመችው።
ትሰሚኛለሽ? ስልኳን roster ላይ ፈልጋችሁ አሁኑን ወደ ትምህርት ገበታ እንድትመለስ አድርጉ። ሰማሽ?
እሺ።
አፍጥኑ።
እሺ።
ከየት ነው ብቻሽን? ሰሞኑን ደግሞ ልጅሽን መመጣል አብዝተሻል። እቺ ነገር አላማረችኝ። ወዴት ነው?
ስራ ነዋ። እንደ ድሮ ልጄን ይዤ መውጣት አልችልም። ምክንያቱም አንድ ቦታ ቁጭ ብዬ አልጠርግም።
ለምን እንዲህ ይሻላል ብለሽ ነው? ድካሙንስ እንዴት ትችያለሽ? በዛ ላይ ደግሞ ከልጅ ተለይተሽ።
ወድጄ አይደለም፣ ከመጀመሪያ ቦታ ስለተባረርኩ ነው እንጂ ፈልጌው አይደለም።
ኦ በጣም ያሳዝናል። ታውቂያለሽ፣ እኔ እንደዛ አልመሰለኝም። እና እንደዚህ ሆነሽ የሆነ ነገር ታገኛለሽ ማለት ነው?
ቀኑን ሙሉ ስዞር ነው የዋልኩት። አንድ ሰው እንኳን አልጠረኩም። እባክህን አንተ ስራ ልታስቀጥረኝ ትችላለህ?
እሺ፣ ምን አይነት ስራ ነው የምትፈልጊው? ማለቴ ከዚህ ሌላ ምን አይነት የስራ ልምድ ምናምን አለሽ? ምን ሰርተሽ ታውቂያለሽ?
ጽዳትም ወጥ ቤትም ብቻ ያገኘው ቦታ አስቀጥረኝ። ብቻ ለልጄ ሆዷ የምሞላበት ነው መንገድ የምፈልገው። የልጄን ራብ ማስታግስበት ነገር ነው የምፈልገው።
እሺ፣ እስኪ ምንም ችግር የለውም። እህቴ የሆነች አነስተኛ ግሮሰሪ ስላላት እሷን አናግርልሻለሁ።
እሺ፣ ውለታህን እግዚአብሔር ይክፈልልህ፣ ፈጣሪ ይስጥህ። ለማን እንደምነግር ጨንቆኝ ነበር።
እንዴ ምስጋናው አይቆይም። ገና ሳላስቀጥርሽ ነው በዚህ ልክ የምታመሰግኝ። ብቻ ፈጣሪ ልቦናን ያራራልን በይ።
እውነት ነው የምልህ፣ ለእኔ ልክ እንዳስቀጠርከኝ ነው የምቆጥረው። በጣም ነው የማመሰግነው። እሺ።
እንኪ እስኪ ይህቺን አንዳንድ ነገር ግዢበት። ያዥ ያዥ፣ አታካብጂው። እኔ የምሰጠው ደግሞ ለአንቺ ሳይሆን ለሚጣ ነው። እሺ ያዥና አንዳንድ ነገር አለ።
ተቸግሬ ያስቸገርኩ አይደል? እውነት ምን እንደምልህ አላውቅም። ውለታህን ፈጣሪ ይክፈለው።
አሜን።
በቃ ልሂድ።
ይህች ማትረባ ትመጣታለች። አንቺ ኧረ ቀስ፣ በሩ ልገነጥዪው ነው። ቆይ ግን አንቺ እንዴት ነው የሚያደርግሽ? በእናትሽ ጥጋብሽ አናትሽ ላይ ወጣ አይደል?
ይቅርታ፣ ልጄ በጣም ርቧት ስለነበረ ቶሎ ልድረስላት ብዬ እኮ ነው።
ኧረ እባክሽ የኔ ብር ተሰብሮ ነው እንዴ አንቺ ልጅ የምትበላው? ቢገባሽ እናንተ ጎዳና ላይ እንዳትወጡ ያደረገው ይሄ ግቢ ነው። ለግቢው ስነ ስርዓት ይኑርሽ እሺ። ደግሞ አንድ ነገር ልንገርሽ፣ እንዳስወጦሽ ለባሌ እንዳትነግሪው፣ ገባሽ?
አታስቢ፣ አልነግረውም። መንገድ ብፈልግ ኖሮ ያን የመጀመሪያ ጊዜ ስንገናኝ እነግረው ነበር።
አንቺ አነጋገርሽን አስተካኪ እንጂ አንቺ ጋጦጥ። ይኸውልሽ፣ ሲቀጥል ለእኔ ክብር ይኑርሽ እሺ። እኔ አከራይሽ፣ አንቺ ደግሞ ተከራይ፣ ስነ ስርዓት ያዥ። ደግሞ ከዚህ በፊት ያልሽው ባሌን አግኝተሽው ነበር እንዴ?
እውነቴን ነው የምልሽ፣ ከአሁን በኋላ አይደገምም። አንድ እድል ብቻ፣ አንድ እድል ብቻ እባክሽ።
እማዬ ለምንድን ነው የምታለቅሽው?
አመሰግናለሁ እቴ። ትኮሪባታለሽ ደግሞ ጎበዝና ታታሪ ስለሆነች አሁኑኑ ሄጄ ነገ ስራ እንድጀምር ልንገራት።
ኧረ ወስደሽ ለቤተሰቦች አስጭልኝ እንዴ! ምንድን ነው ያነፋርቅሽ?
ልጄ ናት እኮ ለማን ልስጣት?
እና ታዲያ እንደዚህ ማሰራልሽ ከሆነ ጸባይ ደግሞ ከሌላት አታባረሪያትም እንዴ? ምንድን ነው በሞላ ሰራተኛ።
ሜሪ፣ ዛሬ ካንቺ በጣም አዳዲስ ነገር እየሰማሁ ነው። እንደዚህ አይነት ባህሪ ከየት እያመጣሽ ነው? ቆይ
እኔ ቦታ ላገኝና አብረሽኝ ትሄጃለሽ። ለትንሽ ጊዜ ብቻ ነው ሰው ጋር ማስቀመጥሽ። እሺ እናት።
እኔ የምልሽ ልጅሽን ግን የት አድርገሻት ነው? ማለቴ አንቺን ለምዳ እንዴት?
ማሪ፣ ያው የሰው ልጅ አይደለሁ፣ እሳሳታለሁ። ስሳሳት ደግሞ ልታረመኝ ይገባል። ባል የሚስቱን፣ ሚስት ደግሞ የባሏን ገመና ትሸፍናለች አይደል የሚባለው? የኔ ባል።
የልጅ ፍቅር የለውም። ማርገዜን ካወቀ ወዲህ ነው የጠፋው።
አይ የሆነ ነገርማ ማድረግ አለብሽ። ነውር እኮ ነው። እንዲህ በቀላሉማ አታዩ።
ቃል ኪዳን እባላለሁ።
ትሰሚኛለሽ? አሁኑኑ ጓዝሽን ጠቅልለሽ ከስራ ቦታ ይውጭልኝ። ድሮም አላማርሽኝም። ከነ ዲቃላሽ ውጭልኝ።
እማዬ ትስለበት ምን ትመስላለች?